ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ እምነጽዮን ሙሴ ነኝ። በኢትዮጵያ ፕሪምየር ሊግ 9ኛ ሳምንት ጨዋታ ዛሬ በአዲስ አበባ ስታዲየም ሁለት ጨዋታዎች ተከናውነዋል። 9 ሰዓት ላይ ኢትዮጵያ ንግድ ባንክ ከመከላከያ ያደረጉት ጨዋታ 0-0 ተጠናቋል። 11 ሰዓት ተኩል ላይ ፋሲል ከተማ አዲስ አበባ ከተማን 2-0 ረቷል። ለፋሲል ከተማ ኤዶም ኮሮሶቪ በፍጹም ቅጣት ምትና በጨዋታ ሁለቱን ጎል አስቆጥሯል። አንድ ተስተካካይ ጨዋታ የሚቀረው ፋሲል ከተማ በ15 ነጥብ ሶስተኛ ደረጃን መያዝ ችሏል። ነገ የፕሪምየር ሊጉ አምስት ጨዋታዎች የሚካሄዱ ሲሆን በአዲስ አበባ ስታዲየም ኢትዮ ኤሌክትሪክ ከአዳማ 9 ሰዓት ላይ፣ ቅዱስ ጊዮርጊስ ከድሬዳዋ 11 ሰዓት ተኩል ላይ ይጫወታሉ። ክልል ላይ ደግሞ ሐዋሳ ከተማ ከወላይታ ዲቻ፣ ጅማ አባቡና ከሲዳማ ቡና፣ አርባ ምንጭ ከተማ ከደደቢት ይገናኛሉ። የድሬዳዋ ብስክሌት ክለቦችና ግል ሻምፒዮና በሴቶች 28 ኪሎ ሜትር ረድኤት ተስፋ ቀዳሚ ስትሆን ማሌት ግርማና ህይወት ሳሙኤል ሁለተኛና ሶስተኛ ሆነው ፈጽመዋል። በወንዶች ሲምድብ 28 ኪሎ ሜትር ርቀቱን ሙክታር ጋሉ አንደኛ፣ ሁለተኛ ጋዛሊ መሐመድ፣ ሶስተኛ ይድነቃቸው አብነት ሆነዋል። በውድድሩ 29 ብስክሌተኞች ተሳትፈዋል። በቢ ምድብ 40 ኪሎ ሜትር በሸፈነው ዙር ደግሞ ኪያ ጀማል ቀዳሚ ሆኖ ፈጽሟል። ኢብሳ መሐመድ ሁለተኛ፣ አቤል ሰይፉ ሶስተኛ በመሆን ውድድሩን አጠናቀዋል። በክለቦች ከፍተኛ ኮርስ 80 ኪሎ ሜትር ርቀት ይፍሩ ተሰማ ከድሬዳዋ ከነማ አሸንፏል። ኢክረም ከድር ከድሬዳዋ ፖሊስ ሁለተኛ፣ ተስቲ የሱፍ ከድሬዳዋ ከነማ ሶስተኛ ደረጃ በመያዝ ፈጽመዋል። በአጠቃላይ በክለብ ድሬዳዋ ከነማ አሸናፊ መሆኑን የዘገበው የድሬዳዋ ወጣቶችና ስፖርት ኮሚኒኬሽን ሕዝብ ግንኙነት ነው።